ሰላም ጤና ይስጥልኝ ውድ የፈታ ዴሊ ተከታታዮች፣ እንደተለመደው የእናንተን የመረጃ ፍላጎት ለመሙላት ይሆናሉ ያልናቸውን መረጃዎች ካሰናዳንበት የመረጃ ገበታ ላይ ምን ምን እንደተካተተ በቅድሚያ ርዕሶቹን እንንገራችሁ። በደቡብ አፍሪካ ሁለት ኢትዮጵያውያን ንብረታቸውን ለማሸሽ ሲሞክሩ ሞቱ። ከዘራፊዎች ንብረታቸውን ለማዳን ሲሞክሩ የነበሩት ኢትዮጵያውያን እንዴት ይሆን ሊሞቱ የቻሉት? በሀገሪቱ የሚገኘው የኢትዮጵያ ኤምባሲም የሰጠው ማሳሰቢያ አለ፣ በዝርዝሩ ይዘንላችኋል። ቅዱስ ሲኖዶሱ ለነሐሴ 30 አስቸኳይ ምልአተ ጉባኤ ጠራ። አነጋጋሪ ሆኖ በቀጠለው የኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ቅዱስ ሲኖዶሱ ራሱን የኦሮሚያ ቤተ ክህነት አደራጅ ሲል የሰየመው ኮሚቴ ባወጣው መግለጫ ላይ ሊነጋገር እንደሆነ ነው የተሰማው። ሙሉ መረጃው ተካቷል። የኩላሊት እጥበት ከክፍያ ነፃ ሊሆን ነው። ይህ መልካም ተግባር ሊጀመር የታሰበው መቼ ይሆን? የሴቶች የንጽህና መጠበቂያ ሞዴስ ከቀረጥ ነፃ ሊደረግ እንደሆነ ታውቋል። ከኢትዮጵያ ጤና ጥበቃ ሚኒስቴር ከተሰማው ከዚህ መረጃ ጀርባ ያለው ምክንያት ምን ይሆን? እነዚህ ጥያቄዎች በዝርዝሩ ምላሻቸውን አግኝተውና ተብራርተው ቀርበዋልና እስከ መጨረሻው አብራችሁን ዝለቁ። ሁለት ኢትዮጵያውያን ንብረታቸውን ለማሸሽ ሲሞክሩ ሞቱ። የውጭ ዜጎችን ኢላማ አድርጎ በተነሳው የደቡብ አፍሪካው ሁከት በተለይ ንብረት ያላቸው ዜጎች ትልቅ ስጋት ላይ ወድቀው እንደነበር ይታወሳል። በዚህም የሁለት ኢትዮጵያውያን ሕይወት በአሳዛኝ ሁኔታ ማለፉን ለማወቅ ተችሏል። በደቡብ አፍሪካ ውስጥ ሁለት ኢትዮጵያውያን ንብረታቸውን ከዘራፊዎች ለማትረፍ በመሸሽ ላይ እያሉ ባጋጠማቸው የመኪና አደጋ መሞታቸው ተነግሯል። ኢትዮጵያውያኑ የመኪና አደጋው የገጠማቸው ደቡብ አፍሪካ ዋና ከተማ ጆሃንስበርግ አቅራቢያ በምትገኝ ጁሊየስ የምትባል መንደር ውስጥ ወደሚገኝ ንብረታቸውን እየነዱ በነበረበት ወቅት መሆኑ ታውቋል። ኢትዮጵያውያኑ ወደ ሱቆቻቸው ለመሄድ የተነሱት የአካባቢው ነዋሪዎች የስደተኞች ሱቆችን እየዘረፉ ነበር በተባለበት ወቅት እንደነበር በደቡብ አፍሪካ የኢትዮጵያውያን ማህበረሰብ ምክትል ሰብሳቢ ናህሊ ሙሳ ገልጸዋል። በዚሁ በደቡብ አፍሪካ ሁከት ዙሪያ የኢትዮጵያ ኤምባሲ ይህን አስቸኳይ ማሳሰቢያ አስተላልፏል። በመላው ደቡብ አፍሪካ ለምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ የተላለፈ አስቸኳይ የማሳሰቢያ መልእክት። ምክንያቱ በውል ባልታወቀ ሁኔታ ከባለፈው ሳምንት ጀምሮ በደቡብ አፍሪካ የተለያዩ አካባቢዎች በተለይ በውጭ አገራት ዜጎች በሚንቀሳቀሱ የንግድ ድርጅቶች ላይ ዘረፋዎች እየተፈጸሙ እንደሚገኝ እንዲሁም ግጭቶችና አለመረጋጋቶች እየተፈጠሩ እንደሆነ ከተለያዩ የማህበረሰባችን አባላትና ከማህበራዊና ሌሎች የሚዲያ ምንጮች እንዲሁም ከተባበሩት መንግስታት ድርጅት የተገኙ መረጃዎች ይጠቁማሉ። ስለሆነም በቅድሚያ በእነዚህ ዘረፋዎች፣ ግጭቶችና አለመረጋጋቶች ሰበብ በሕይወትና በአካል ላይ አደጋ ሊያደርሱ ከሚችሉ ማናቸውም ፍጥጫዎች በመራቅ ከፍተኛ ጥንቃቄ እንድታደርጉ በጥብቅ እያሳሰብን፣ አንደኛ፣ ወቅታዊ ሁኔታው እስኪረጋጋ ድረስ በሱቆች ውስጥ የሚቀመጡ ውድና በቀላሉ ወደ ገንዘብ የሚቀየሩ ንብረቶች እንዳይያዙ ማድረግ፣ ከተቻለም ሁኔታው እስከሚረጋጋ ድረስ ሱቆችን አለመክፈት። ሁለተኛ፣ እርስ በርስ መረጃዎችን በመለዋወጥ ሰላማዊ ያልሆኑ ዝንባሌዎች ሲያጋጥሙ ወዲያውኑ ለአካባቢው ፖሊስ ሪፖርት ማድረግ። ሶስተኛ፣ በተደራጀ መንገድ ከአካባቢው የጸጥታ አካላትና ማህበረሰብ ጋር በቅርበት በመስራት ችግሮች እንዳይከሰቱ ከተከሰቱም በውይይት እንዲፈቱ መስራት እንደሚያስፈልግ እየጠቆምን ከጉዳዩ ጋር በተያያዘ መረጃዎችን ለመስጠትና ድጋፍ ለማግኘት የኤምባሲያችንን ቀጥታ የስልክ ቁጥሮች 01 23 46 42 57 እና 01 23 46 29 47 መጠቀም የምትችሉ መሆኑን እናስታውቃለን። በሌላ በኩል የደቡብ አፍሪካ የመንግስት አካላት በዘላቂ የመፍትሄ እርምጃዎች ላይ የበኩላቸውን ድጋፍ እንዲያደርጉ ተጨማሪ እንቅስቃሴዎች የተደረጉ ሲሆን፣ በተለይ ሚስዮናችን የሚያስተባብረው በኢጋድ አምባሳደሮች ፎረም በአፍሪካውያን ዜጎች ላይ የደረሰው ችግር እንደ አንድ አጀንዳ ተወስዶ የአገሪቱ የውጭ ጉዳይ መስሪያ ቤት ኃላፊዎች በተገኙበት ውይይት ተደርጎበታል። መስሪያ ቤቱ ለጉዳዩ አጽንኦት ሰጥቶ የፎረሙ አባል ሀገራት ከክብርት የውጭ ጉዳይ ሚኒስትሯ ጋር መገናኘት እንዲችሉ ተከታታይነት ያለው የጋራ ፕላትፎርም እንዲፈጠርና በአገሪቱ በሚኖሩ የውጭ ዜጎች ጉዳይ ምክክሮችን ለማድረግ ሁኔታዎችን እንዲያመቻችልን ተጠይቋል። አሁንም በየአካባቢው እያጋጠሙ ያሉ ዘረፋዎች፣ ግጭቶችና አለመረጋጋቶች ዜጎች ላይ የከፋ ጉዳት ሳያስከትሉ መፍትሄ እንዲያገኙ እንዲሰራ መረጃዎችን ለሚመለከታቸው የደቡብ አፍሪካ የመንግስት አካላት አቅርበን በመከታተል ላይ እንገኛለን። ኤምባሲው ለዜጎች መብትና ደህንነት መጠበቅ የጀመረውን ስራ አጠናክሮ እንደሚቀጥልና በዚህ ረገድ መረጃዎችን ተከታትሎ ለማህበረሰባችን የሚያቀርብ መሆኑን በአክብሮት እንገልጻለን።
ከኤምባሲው ማሳሰቢያ ስንወጣ በዚህ ጉዳይ እስካሁን 90 ሰዎች በቁጥጥር ስር እንደዋሉ ታውቋል። በደቡብ አፍሪካ የውጭ አገራት ነዋሪዎች ጥቃት ጋር በተያያዘ ፖሊስ ከ90 በላይ ሰዎችን በቁጥጥር ስር መዋሉን አስታውቋል። በመዲናይቱ ፕሪቶሪያ፣ ጆሃንስበርግና በርካታ አጎራባች ስፍራዎች የውጭ አገራት ነዋሪዎች ጥላቻ በቀሰቀሰው ጥቃት በርካታ መደብሮች ተመዝብረው በእሳት መቀጣጠላቸው ተገልጧል። የመደብሮቹ ባለቤቶችም ለሕይወታቸው በመስጋት ወደ ተመዘበሩት መደብሮቻቸው ከመሄድ ተቆጥበዋል። የደቡብ አፍሪካ መንግስት በሀገሪቱ ሁከትና ዝርፊያው የተቀሰቀሰው በአንዳንድ ጥቅመኛና የተደራጁ ወንጀለኞች ነው እንጂ በውጭ አገራት ነዋሪዎች ጥላቻ አይደለም ብሏል። የሀገሪቱ ፕሬዝዳንት ሲሪል ራማፎሳ ሁከቱንና ዝርፊያውን አውግዘዋል። ቅዱስ ሲኖዶስ ለነሐሴ 30 አስቸኳይ ምልአተ ጉባኤ ጠራ። ከቀናት በፊት በቤተ ክርስቲያን ውስጥ ጥቅም ላይ በሚውለው ቋንቋ ጉዳይ አንድ ኮሚቴ ከሲኖዶሱ እውቅና ውጪ ለሚዲያ ተቋማት መግለጫ ማድረጉ ይታወሳል። በዚህ በብዙዎች ዘንድ አነጋጋሪ በሆነ ጉዳይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ ለነሐሴ 30 አስቸኳይ ምልአተ ጉባኤ መጥራቱ ተሰምቷል። ጉባኤው በቤተ ክርስቲያኒቱ ላይ ሲፈጸሙ ለቆዩ ጥቃቶችና ጥያቄዎች እየሰጠ ባለው ምላሽና በቅርቡ ራሱን የኦሮሚያ ቤተ ክህነት አደራጅ ሲል የሰየመው ኮሚቴ ባወጣው መግለጫ ላይ ይነጋገራል። ሲኖዶሱ ምን ያድርግ በሚለው ላይ የተለያዩ አቋሞች እንዳሉ ተሰምቷል። በየደረጃው ጠንካራ አቋም እንዲወሰድ የሚጠይቁ ድምጾች እየበዙ መምጣታቸው፣ በሌላ በኩል ደግሞ ጠቅላይ ሚኒስትር አብይ ለቤተ ክርስቲያኗ ሲኖዶስ አንድነት ያደረጉት አስተዋጽኦ የጉባኤውን አቅጣጫ የሚወስኑ እንደሚሆኑ ለማወቅ ተችሏል። የሴቶች የንጽህና መጠበቂያ ሞዴስ ከቀረጥ ነፃ ሊደረግ ነው። በተለይ ዝቅ ያለ የኢኮኖሚ አቅም ላላቸው የሀገራችን ሴቶች ጥሩ የምስራች የሆነውን ይህን የሴቶች የንጽህና መጠበቂያ ከቀረጥ ነፃ የማድረግ እርምጃ ይፋ ያደረጉት የጤና ጥበቃ ሚኒስትሩ ዶክተር አሚር አማን ለቢቢሲ በሰጡት ገለጻ ነው። የሴቶች የንጽህና መጠበቂያ ሞዴስ በተመጣጠነ ዋጋ እንዲቀርብ እንዲሁም ተደራሽነቱ እንዲሰፋ አንዱ እርምጃ ከቀረጥ ነፃ ማድረግ እንደሆነ ሚኒስትሩ አስረድተዋል። የሴቶች የንጽህና መጠበቂያ እንደ ማንኛውም መድኃኒትና የሕክምና አገልግሎት መስጫ መሳሪያ ተመርቶ እንዲሰራጭ ለማድረግ እቅድ እንደተያዘም ገልጸዋል። ዶክተር አሚን እንዳሉት የደረሱበትን ውሳኔ በሚመጣው አዲስ ዓመት ከፕሬዝዳንት ሳህለወርቅ ዘውዴና ከሚመለከታቸው ተቋሞች ጋር በመሆን ለሕዝብ ይፋ ያደርጋሉ። በግሌና እንደ ጤና ጥበቃ ሚኒስትርነቴም የንጽህና መጠበቂያ ማግኘት የእያንዳንዷ ሴት መብት መሆኑን አምናለሁ ያሉት ዶክተር አሚን መንግስት ለሴቶች የንጽህና መጠበቂያ የማቅረብ ኃላፊነት እንዳለበትም ገልጸዋል። ሚኒስትሩ ከቢቢሲ ጋር ባደረጉት ቆይታ መንግስት ለአቅመ ደካማ ሴቶች የንጽህና መጠበቂያ በነፃ የማቅረብ ኃላፊነት እንዳለበት አስረድተዋል። የንጽህና መጠበቂያ መግዛት ለሚችሉ ሴቶች ደግሞ ምርቱ በተመጣጠነ ዋጋ ገበያ ላይ መቅረብ እንዳለበት አክለዋል። የንጽህና መጠበቂያ አለማግኘት በሴቶች የስነ ተዋልዶ ጤና እንዲሁም በትምህርት ላይም ከፍተኛ ተጽዕኖ ያሳድራል። የጤና ጥበቃ ሚኒስትሩ የኢቦላ ወረርሽኝ ቢከሰት በአፋጣኝ ምላሽ የሚሰጥ ቡድን እንደተቋቋመም ገልጸዋል። በአዲስ አበባ፣ በድሬዳዋና በመቀለ አውሮፕላን ማረፊያዎች በኩል ወደ ኢትዮጵያ የሚገቡ ግለሰቦች ላይ የኢቦላ ምርመራ እንደሚደረግም ሚኒስትሩ አክለዋል። ከአውሮፕላን ማረፊያዎቹ በተጨማሪ በ28 ኬላዎች ላይም ምርመራው ይካሄዳል። ከዲሞክራቲክ ሪፐብሊክ ኮንጎ የሚመጡ ሰዎችን የጤና ሁኔታ የሚከታተል ቡድን አዋቅረናል። ሰዎቹ ወደ ሀገር ውስጥ ከገቡበት ቀን ጀምሮ ለ10 ቀናት ክትትል ይደረጋል ሲሉ አስረድተዋል። ዶክተር አሚን እንዳሉት ኢቦላን ለመከላከል እንቅስቃሴ የተጀመረው ከ5 ዓመት በፊት ነበር። በወቅቱ ቫይረሱ በምዕራብ አፍሪካ ሀገራት አሳሳቢ ከነበሩ ወረርሽኞች ግንባር ቀደሙ ስለነበር ኢትዮጵያ የሕክምና ባለሙያዎችን ወደ ምዕራብ አፍሪካ ሀገራት ልካ ነበር። ባለሙያዎቹን የላክናቸው ሀገራቱን ከማገዝ ጎን ለጎን ኢትዮጵያን ከወረርሽኝ ለመከላከል ምን ማድረግ እንዳለብን ትምህርት ቀስመው እንዲመጡ ጭምርም ነበር ሲሉ ተናግረዋል። የሕክምና ባለሙያዎቹ ወደ ኢትዮጵያ ከተመለሱ በኋላ ወረርሽኙ ድንገት ቢከሰት በአፋጣኝ ምላሽ የሚሰጥ ቡድን መዋቀሩን ገልጸዋል። በአሁኑ ወቅት ኢቦላ በተለይም በዴሞክራቲክ ሪፐብሊክ ኮንጎ ከፍተኛ ቀውስ መፍጠሩን ተከትሎ ይህ ቡድን በተጠንቀቅ እየጠበቀ መሆኑንም አክለዋል። ወረርሽኙ ቢከሰት በቫይረሱ የተያዙ ግለሰቦች ተለይተው ክትትል የሚደረግበት ልዩ ቦታ በአዲስ አበባ ይገኛል። በክልል ከተሞችም ይህንን አገልግሎት የሚሰጡ 11 ልዩ ቦታዎች መዘጋጀታቸውንም ሚኒስትሩ ገልጸዋል። የኩላሊት እጥበት ከክፍያ ነፃ ሊሆን ነው። ከቅርብ ጊዜ ወዲህ በበርካታ ሰዎች ላይ እየተከሰተ ባለው የኩላሊት ህመም ዙሪያ በቅርቡ ትልቅ ለውጥ ልናይ እንደሆነ መልካም ዜና ተሰምቷል። የኩላሊት ህሙማን ነፃ የኩላሊት እጥበት አገልግሎት እንዲያገኙ እየተሰራ ነው ተብሏል።
ከአዲሱ ዓመት ጀምሮ በመላው ኢትዮጵያ የሚገኙ የኩላሊት ህሙማን ነፃ የኩላሊት እጥበት አገልግሎት የሚያገኙበትን ዕድል ለማመቻቸት እየሰራ መሆኑን የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ገልጿል። የመንግስት፣ የግል ተቋማትና ኩባንያዎች ስራ አስኪያጆች ላይ ያተኮረ የሀብት ማሰባሰብ መርሃ ግብር ከመጪው ዓመት ጀምሮ የሚተገበር መሆኑንም አስታውቋል። በአሁኑ ወቅት በመላው አገሪቱ 40 ሺህ የሚጠጉ የኩላሊት ህሙማን በየሳምንቱ እስከ 3 ጊዜ የኩላሊት እጥበት ሕክምና ያስፈልጋቸዋል። እያንዳንዱ ታካሚም ለኩላሊት እጥበት በየሳምንቱ እስከ 3000 ብር እንደሚያስፈልገው ይነገራል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕዳችን የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።